ሚዛን ሳምንታዊ ዜና ነው። በቅድሚያም ከሀገር ውስጥ ወሬዎች እንጀምራለን። ባሳለፍነው ሳምንት በሲዳማ ክልል ሐዋሳ ከተማ በመስጂድ ውስጥ ሳሉ አመሻሽ አካባቢ በመንግስት ታጣቂዎች ያለምንም ወንጀላቸው ኢፍትሐዊ በሆነ መንገድ ታስረው የነበሩት ሼህ አብደላ ኩቤ ከ3 ቀናቶች የግፍ እስር በኋላ ሰኞ አመሻሽ በመታወቂያ ዋስ ተለቀቁ። ሼህ አብደላ ከዚህ ቀደም የኢትዮጵያ ሙስሊሞች ተቋማዊ ውይይት ላይ ተሳታፊ የነበሩ ሲሆን ሞጋችና አንደበተ ርቱዕ ናቸው። በዚህ ሳቢያ በውሃብያ በተለጠፉ የጸጥታ አካላት ማዋከብ እየተፈጸመባቸው የነበረ ሲሆን ሰሞኑን በቀን ህዝብ በተሰበሰበበት በህዝብ ቁጣ ምክንያት ማሰር ያልቻለው ሼህ አብደላን አመሻሽ አካባቢ ከመስጂድ አስሮ በመውሰድ ይዟቸው እንደነበር በተደጋጋሚ መዘገባችን ይታወሳል። ይሁን እንጂ የከተማው ፖሊስ ከሐዋሳ ከተማ መጅሊስ ታዝዤ ነው ሲል ፍጹም የማይመስል ከህግ አሰራር ውጭ የሆነ ምላሽ ቢመልስም የከተማው መጅሊስ በበኩሉ እኔ አላዘዝኩም፣ ፖሊስ ራሱ ነው የያዛቸው ሲል በግፍ ካንከራተቷቸው በኋላ ያለምንም ጥፋታቸው ታስረው በመታወቂያ ዋስ ተለቀዋል። በዘንድሮ 2014 የሀጅ ፕሮግራም መጅሊሱ ዶላር በመከልከሉ ምክንያት ከሀጅ የቀሩ ሁጃጆች ገንዘብ ለመቀበል እንዳልቻሉ ገለጹ። በተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ሲመራ የነበረው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በመንግስት ጣልቃ ገብነት ከህገ መንግስቱ ስርዓት ውጪ ለዋሃብያ አንጃ መሰጠቱ ይታወሳል። ያለምንም ቅድመ ሁኔታና ህጋዊ አካሄድ ተቋሙ የተቆጣጠረው ይህ ቡድን ቀድሞ በነበሩት በነ ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ወቅት ሀጅ ለማድረግ የሀጅ ገንዘብ አስገብተው መጅሊሱ በዶላር እጥረት ምክንያት መሄድ ያልቻሉ ሁጃጆች ገንዘባቸው እንደ ቅደም ተከተላቸው እየመለሰ እንደነበር ሚዛን አጣርቷል። ይሁን እንጂ በጉልበት መጅሊሱን የተቆጣጠረው አካል ሁጃጆች ገንዘባቸው እንዲመለስ ቢጠይቁም እስካሁን ይህን የሚባል ተገቢ ምላሽ አለማግኘታቸውን ለሚዛን በስልክ ገልጸዋል። ከሀጅ የቀሩት ገንዘባቸው ያልተመለሰላቸው ሁጃጆች ዛሬ ነገ እየተባሉ ገንዘባቸው እንዳይበላ ስጋት እንዳላቸውም የገለጹ ሲሆን ገንዘባችን ይመለስልን ሲሉ ተማጽኗል። የኢትዮጵያ ህዳሴ ግድብ ሁለተኛው ተርባይን ኃይል ማመንጨት መጀመሩንና የግድቡ ሶስተኛው ውሃ ሙሌት መጠናቀቁ ተገለጸ። ላለፉት አስርት ዓመታት የኢትዮጵያን ከዕለት ጉርሳቸው ቀንሰው የኢትዮጵያን ለም መሬት ይዞ በመሄድ ሲገብር የኖረው የአባይ ውሃ ለባለቤቱ ለኢትዮጵያ ሕዝብ አገልግሎት ይውል ዘንድ ግንባታው ከተጀመረ ጀምሮ ሕዝቡ ያቅሙን አዋጥቷል። በግብፅና ሱዳን በኩል ኢትዮጵያ አንጡራ ሀብቷ በውሃ ገድባ እንዳትጠቀም ከተናጠላዊ ዛቻ እስከ ዓለም አቀፍ ጫና ለማሳደር ሲሰሩ ቆይተዋል። የኢትዮጵያ ህዳሴው ግድብ ባሳለፍነው ሳምንት ሁለተኛው ተርባይን የኤሌክትሪክ ኃይል ማመንጨት የጀመረ ሲሆን ሶስተኛ ዙር የውሃ ሙሌትም መጠናቀቁ ታውቋል። በድምሩ የኢትዮጵያ ህዳሴ ግድብ ያመነጫል ተብሎ ይጠበቃል። መንግስት በኢትዮጵያ እስልምና ጉዳዮች ጣልቃ መግባቱን ተከትሎ መንግስትን የሚቃወም #አንቀጽ 11 የሚል ማህበራዊ ሚዲያ ዘመቻ በአንቂዎች ተጀመረ። የኢትዮጵያ ሙስሊሞችን ለማስማማት በሚል ጣልቃ በመግባት ነገሮችን ከማስተካከል ይልቅ የባሰ አወሳስቦ ነገሮች እንዲካረሩ በር የከፈተው መንግስት በሱፊ ዋሃቢ ሰለፊ የተዋቀረው መጅሊስ በተደጋጋሚ ተቋሙ ለሙስሊሙ ጠቃሚ በሚሆንበት ቁመና ዙሪያ ሲመክሩ ሲወያዩ እንደነበር የሚታወቅ ቢሆንም ከውጪ ነገሮችን የሚዘውረው ቡድን በተደጋጋሚ ባደረገው ጣልቃ ገብነት መሰናክል ገጥሟቸው ሳይሳኩ ቀርቷል። በዚህ መልኩ በኢትዮጵያ ሙስሊሞች መሃል የነበረው የአቂዳ፣ የሱሉክ፣ የሚንሃጅ ጉዳይ ሳይፈታ መግባባት ላይም ሳይደረስ ለኢትዮጵያ መጅሊስ አስተዳደራዊ ሁኔታና ሂደት ዙሪያ መተዳደሪያ ደንብና የዑለሞች መግባቢያ ሰነዶች ላይ ምንም አይነት መሰረታዊ መግባባት ሳይፈጠር መንግስት ተወያዩ ብሎ ከጠራ በኋላ የነባሩ ሙስሊም ተወካዮች በሌሉበት መጅሊሱ ለአንድ አንጃ ለዋሃብያ መሰጠቱ ግልጽ ህገ መንግስታዊ ጥሰት ነው ሲሉ ሙስሊም አንቂዎችና ምሁራን እየሞገቱ ይገኛሉ። አንቂዎቹ በኢትዮጵያ ህገ መንግስት አንቀጽ 11 መሰረት መንግስትና ሃይማኖት የተለያዩ ናቸው፣ መንግስት በሃይማኖት ሃይማኖት በመንግስት ጉዳይ ጣልቃ አይገባም፣ የተለያዩ ናቸው ቢልም መንግስት ራሱ የሚፈልገውን አንጃ ወደ መጅሊሱ በመሳሪያ አጅቦ ተቋም አስረክቧል። ይህ ጣልቃ ገብነት ነው ሲሉ እየገለጹ ይገኛል። በማህበራዊ ሚዲያ የሃሽታግ ዘመቻውን የተቀላቀሉና እየመሩ ያሉ አንቂዎች መንግስት ጣልቃ ገብቶ ያበላሸው የኢትዮጵያ ሙስሊሞች ተቋም መጅሊስ ለመስራች ባለቤቱ እስኪመለስ፣ በተበላሸ የፖለቲካ ስሌት ያስቀየማቸው ዑለሞቻችንን ይቅርታ እስኪጠይቅ ብሎም መንግስት ህገ መንግስታዊ ድንጋጌዎችን አክብሮ እስኪያስከብር ትግል እንደማያቆሙ የገለጹ ሲሆን ለአቂዳችን ለመንገዳችንና ለዑለሞቻችን ስንል ምንም እንሆናለን የሚል አቋም እንዳላቸው በማህበራዊ ሚዲያዎቻቸው እየገለጹ ይገኛሉ። የማህበራዊ ሚዲያ ዘመቻው የተሳለጠና ከጊዜ ወደ ጊዜ እያደገ የመጣ የሰላማዊ ትግል የመጀመሪያው መርሃ ግብር መሆኑንም ተጠቁሟል።
የጉራጌ ዞን ምክር ቤት ከሌሎች ዞኖችና ልዩ ወረዶች ጋር የጉራጌ ዞን ተጣምሮ አንድ ክልል እንዲያዋቅር የቀረበውን ምክረ ሀሳብ ውድቅ ያደረገበት ውሳኔ ትላንት ለኢትዮጵያ ፌዴሬሽን ምክር ቤት አቀረበ። በትላንትናው ዕለት ለፌዴሬሽኑ ምክር ቤት የጉራጌ ዞን በክላስተር መደራጀትን የተቃወመበት ውሳኔ ያስገባ ሲሆን፣ በተመሳሳይ በጉራጌ ዞን ስር የሚገኙ የወረዳ ምክር ቤቶች በበኩላቸው የክላስተር አደረጃጀትን የመደገፍ ውሳኔያቸውን በተመሳሳይ ዕለት ለኢትዮጵያ ፌዴሬሽን ምክር ቤት አቅርበዋል። ፌዴሬሽን ምክር ቤት በክልል አደረጃጀት ላይ መክሮ ውሳኔ ለማሳለፍ በተያዘው ሳምንት ውሳኔ ለመስጠት ጉባኤ መጥራቱ ተሰምቷል። የጉራጌ ዞን ምክር ቤት በበኩሉ በጉዳዩ ላይ የቀረበለት ማስረጃ እንደሌለ ተናግሯል። በተናጠል ውሳኔያቸውን በቀጥታ ለፌዴሬሽን ምክር ቤት ያስገቡት ቀቤና፣ ማረቆ፣ መስቃን፣ ምስራቅ መስቃን፣ ሶዶና ደቡብ ሶዶ ወረዳዎችና ሁለት የከተማ አስተዳደሮች መሆናቸውን ዋዜማ ራዲዮ ገልጿል። ጉዳዩ በዚሁ ቀጥሎ ከተካረረ ወደ ህዝባዊ ሪፈረንደም ውሳኔ ሊያመራ ይችላል ሲሉ ሌሎች ምንጮች አመላክተዋል። አዋሽ ኤፍኤም 90.7 ራዲዮ ጣቢያ ከቤት ኪራይ ውል ጉዳይ ጋር በተገናኘ መታሸጉ ተገለጸ። አዋሽ ኤፍኤም 90.7 ተከራይቶ ከሚሰራበት የመንግስት ቤት ውል ጋር በተገናኘ ዛሬ መታሸጉ ስርጭት መቋረጡን አንድ የጣቢያው ሰራተኛ ተናግሯል። ጣቢያው የተከራየው ቤት ባለቤት ከሆነው መንግስት ተቋም የሄዱ አካላት ሬዲዮ ጣቢያውን ማሸጋቸው ታውቋል። የቤቱ አስተዳዳሪ አካል ከ2 ወራት በፊት ጣቢያው የሚገኝበት ቤት ኪራይ በካሬ ወደ 635 ብር ከፍ ማለቱን ለጣቢያው አሳውቆ እንደነበር ያገኘነው መረጃ ያሳያል። በዚህም ጣቢያው በወር ለቤት ኪራይ 170 ሺህ ብር ገደማ መጠየቁ ከሚሰጠው አገልግሎት ባህሪ አንጻር ከፍተኛ መሆኑን በመጥቀስ ጉዳዩን ለመገናኛ ብዙኃን ባለስልጣንና ለአዲስ አበባ ከተማ ከንቲባ ጽሕፈት ቤት በማሳወቅ አቤት ብሎ እንደነበርም አንድ የጣቢያው ሰራተኛ ለአዲስ አበባ ወኪላችን ሰለሞን ሙጬ ተናግሯል። እድሜ የጠገቡ አምባሳደር ሲኒማ በሚገኝበት ህንፃ ላይ የሚገኘው አዋሽ ኤፍኤም 90.7 ቀድሞ ዛሚ ኤፍኤም የሚባል የነበረው የኤፍኤም ሬዲዮ ጣቢያ ከተሸጠ በኋላ ስሙን አዋሽ ወደሚለውጡ የሞገድ መስመር ቁጥጥሩን እንደያዘ ዘርፉን የተቀላቀለ ሲሆን ስራውን ከጀመረ 3 ዓመታት ሆኖታል። ሚዛን ከጣቢያው ስራ ኃላፊዎች ጋር ዛሬ በጣቢያው ላይ ስለተከሰተው ክስተት ዝርዝር መረጃ ለማድረግ ያደረግነው ጥረት ለጊዜው አልተሳካም። የአዲስ አበባ ከተማና የኦሮሚያ ክልል ልዩ ዞኖች አስተዳደራዊ ወሰን የማካለል ስራ መጠናቀቁን ከንቲባ አዳነች አቤቤ አሳወቁ። ዛሬ ማክሰኞ ዕለት በኦሮሚያና በአዲስ አበባ መካከል የወሰን ማካለል ስምምነት መጠናቀቁን ከንቲባ አዳነች አቤቤ የገለጹ ሲሆን፣ የከተማው አስተዳደር በከተማዋ ዙሪያ ወደሚገኙ የኦሮሚያ ክልል ልዩ ዞኖች ዘልቆ በመግባት የጋራ መኖሪያ ቤቶች ያስገነባባቸው እንደ ኮዬ ፈጬ፣ ቱሉ ዲምቱ እንዲሁም ጀሞ ቁጥር 2 ያሉ ቦታዎች ለኦሮሚያ ክልል መከለላቸውን ከንቲባዋ ገልጿሉ። ለቡ አካባቢ ፉሪ ሃናንና የኦሮሚያን ኮንዶሚኒየሞችን ጨምሮ እስከ ቀርሳ ወንዝ ድረስ ያሉ ቦታዎች ደግሞ ወደ ከተማ የተካለሉ ሲሆን ሌሎች አወዛጋቢ ቦታዎች ግን ባሉበት ይቀጥላሉ ተብሏል። በኢትዮጵያ እስልምና ጉዳይ ሲሰሩ የነበሩ ሰራተኞች በግፍ ከስራቸው መፈናቀላቸውን ገለጹ። ቀድሞ በኢትዮጵያ እስልምና ጉዳይ ሲሰሩ የነበሩ በጥበቃ ስራ ላይና በተለያዩ ቦታ ላይ ተመድበው በቅጥር ሲሰሩ የነበሩ ሰራተኞች በቅርቡ መጅሊስ የተቆጣጠረው ዋሃብያ ቡድን እረፍት ሞልታችሁ ውጡ ብሎ ከተባሉ በኋላ ከእረፍት ስንመለስ ከስራችን ተባራችኋል የሚል ምላሽ ተሰጥቶን ከስራችን ተፈናቅለናል ሲሉ ገልጸዋል። በሶማሌ ክልል ላለፉት ወራት በግፍ ታስረው የነበሩት እነ ሼህ አሊ ተፈቱ። በኢትዮጵያ እስልምና ጉዳዮች የትብብር ደብዳቤ ተጽፎላቸው ሃይማኖታዊ ምክክር ለማድረግ በዝግጅት ላይ ሳሉ ያለምንም ጥፋት ተይዘው ታስረው የነበሩት እነ ሼህ አሊ ከአንድ ወር መንገላታትና ውጣ ውረድ በኋላ ከእስር መለቀቃቸውን ለሚዛን ገልጿል። በአዲስ አበባ ጎተራ አካባቢ ለ13 ዓመታት ሲሰገድበት የነበረው የቢላል መስጂድ በአድሏዊ አሰራር መታሸግ ተከትሎ ድምጻቸውን በማሰማት ሳሉ በቂርቆስ ክፍለ ከተማ ካዛንቺስ ስድስተኛ ፖሊስ ጣቢያ በእስር ላይ የሚገኙ ሙስሊሞች አለመፈታታቸው ታወቀ። በጉዳዩ ላይ ህገወጡ የአዲስ አበባ መጅሊስ ምንም ማድረግ እንዳልቻለ ለማወቅ ተችሏል። የአዲስ አበባ ሙስሊም ወጣቶች ማህበር የፊታችን እሁድ በአዲስ አበባ የታላቁን ነብይ ውልደት አስመልክቶ የ4 ተከታታይ ሳምንታት ታላቅ ሀገር አቀፍ የመውሊድ መርሃ ግብር ማዘጋጀቱን ገልጿል። ማህበሩ የመጀመሪያውን የመውሊድ መርሃ ግብር ደሜን ለወገን እሰጣለሁ፣ የዓለማቱን ነብይ ውልደት አበስራለሁ በሚል መሪ ቃል እሁድ 15/12/2014 ፒያሳ በሚገኘው በኑር ወይም በኒ መስጂድ parking ግቢ የደም መለገስ መርሃ ግብሩ እንደሚያከናውን ገልጿል። ማህበሩ ደም በመለገስ ህይወትን ማዳን፣ መረዳዳት፣ አንድነት ተወዳጁ ነቢይ ያስተማሩን ሰብአዊነት ተግባር በመሆኑ ደም እንለግሳለን ሲል ጥሪ አድርጓል።
በቀጣይ ወደ ውጪ ዜናዎች እንሸጋገራለን። የኬንያ ተቃዋሚ መሪ ራይላ ኦዲንጋ ወደ ፍርድ ቤት ሊያመሩ ይችላሉ ተባለ። በኬንያ በተደረገው ምርጫ ዊሊያም ሩቶ ማሸነፋቸው ለተሰኞ የተገለጸ ሲሆን፣ በሀገሪቱ አንዳንድ አካባቢዎች የምርጫ ውጤቱን ያልተቀበሉ የራይላ ኦዲንጋ ደጋፊዎች አመፅ ቀስቅሰው ራይላ ከሌለ ሰላም የለም ሲሉ ተቃውመዋል። በተቃራኒው ደግሞ በአሸናፊው ዊሊያም ሩቶ ደጋፊዎች በኩል ደግሞ የደስታ ትዕይንቶች ተስተውለዋል። በኬንያ የተደረገው ምርጫ ውጤት ተከትሎ የአገሪቱ ምርጫ ኮሚሽን ሊቀመንበር ያወጁትን የፕሬዝዳንታዊ ምርጫ ውጤት ሙሉ በሙሉ ውድቅ እንዳደረጉት ዛሬ ራይላ ኦዲንጋ ራሳቸው በሰጡት መግለጫ አስታውቋል። ኦዲንጋ ለፍርድ ቤት አቤቱታ እንደሚያቀርቡ በይፋ ባይገልጹም ህገ መንግስታዊና ህጋዊ አማራጮችን ግን አሟጠው እንደሚጠቀሙ ተናግሯል። ኦዲንጋ የኮሚሽኑ ሊቀመንበር ምክትል ፕሬዚዳንት ዊሊያም ሩቶ ምርጫውን አሸንፏል ብለው ያልተረጋገጠውን ውጤት በብቸኝነት ማወጃቸው ኬንያን የህግና ፖለቲካ ቀውስ ውስጥ አስገብቷታል በማለትም ኦዲንጋ ተናግረዋል። ኦዲንጋ ደጋፊዎቼ ትዕግስተኛ ባይሆኑ ኖሮ የሊቀመንበሩ እወጃ ሁከት ሊያስነሳ ይችል ነበር ብለዋል። የአሜሪካና እንግሊዝ ዜግነት ያለው የልብ ወለድ ደራሲ በመድረክ ላይ ሳለ አንገቱ በጩቤ ተወጋ። በእስልምና ሃይማኖት እሴቶች፣ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለምና በቁርአን ላይ ሲሳለቅ የነበረው የልብ ወለድ ደራሲ ሰልማን ሩሽዲ በሳምንቱ እየሰጠው በነበረው የስልጠና መድረክ ላይ ሳለ በጩቤ አንገቱ በመወጋቱ ዓለም አቀፍ ዘገባዎች የገለጹት መረጃ ነው። ኢራን በሰልማን ሩሽዲ ላይ የሞት እወጃ ካወጀች የቆየች ቢሆንም ከዚህኛው ጩቤ መወጋት ጋር ግን ቁርኝት እንደሌላት ያስተባበለች ሲሆን፣ በእስልምና ሲሳለቅ በቆየው ሰልማን ላይ የተደረገው ድርጊት ግን እደግፋለሁ ስትል ገልጻለች ሲል የዘገበው ሳዑዲ ጋዜት ነው። ሰሜን ኮሪያና ሩሲያ ገደብ የሌለው ሁለንተናዊ ትብብር ለማድረግ መስማማታቸው ገለጹ። የአሜሪካና የአውሮፓ ኢምፔሪያሊዝም ወደ ቀጠናቸው ገብቶ እንደ መካከለኛው ምስራቅና አፍሪካ መጫወቻ እንዳይሆኑ ጸረ ኔቶና ጸረ አሜሪካ እንቅስቃሴ ከጀመሩ ሀገራት መካከል ናቸው። የሰሜኑ መሪ ኪም ጆንግ ኡን በየቀኑ ከሚያነጥቁት ሚሳኤል ጋር አሜሪካ አርፈሽ ቁጭ በይ፣ ገና ቀን በቀን ላጤሰው እችላለሁ እያሉ በቀጠናው ፍላጎታቸውን ለማስከበር እየሰሩ ይገኛሉ። በተለይ ከቅርብ ጊዜ ወዲህ የአሜሪካና የደቡብ ኮሪያ ግንኙነት ሰሜኑን እያስቆጣ የመጣ ተግባር ሲሆን፣ ለዚህ ምላሽ በሚመስል መልኩ ሰሞኑ ኪም ጆንግ እና ቭላዲሚር ፑቲን በሁለቱ ሀገራት መካከል ገደብ የለሽ ትብብር ለማድረግ መስማማታቸው የሁለቱም ሀገራት የዜና አውታሮች ገልጸዋል። የሳውዲው ንጉስ ቢን ሰልማን የተከበረውን የካባ ውስጣዊ ክፍል አጸዱ። ከቅርብ ጊዜ ወዲህ አዲስ ከዋሃብያ የወጣ የፖለቲካ አስተሳሰብ ይዘው ብቅ ያሉት የሳውዲው ልዑል ቢን ሰልማን ትላንት በተደረገው የተከበረው የአላህ ቤት ካባ ውስጣዊ ክፍል ጽዳት ላይ በመገኘት ካባን አጥበዋል።